ስሜ ዋና ሳጅን አንዱዓለም አሰፋ እባላለሁኝ። የቦረና ወረዳ ፖሊስ ጽህፈት ቤት የወንጀል ምርመራ ዋና የስራ ሂደት የታክቲክ ወንጀሎች ማስተባበሪያ አስተባባሪ ነኝ። እንግዲህ በዚህ በእኛ በቦረና ወረዳ የተፈጸመ ወንጀል አለ። ስለዚህ ጉዳይ ስንነጋገር ሟች ሰይድ አበበ የተባለው ግለሰብ ነዋሪነቱ ቦረና ወረዳ 028 ቀበሌ ቁልቢጥ ከተባለ ስፍራ ነው። የሟች ባልተቤትና ተከሳሾች የምንላቸው የሟች ባልተቤትና የራሱ ሁለቱ ልጆች ሲሆኑ ነሐሴ 5 ቀን 2011 ዓ.ም ከመኖሪያ ቤቱ ጠፋ በሚል ከሟች ወንድም ጥቆማ ደረሰን። በደረሰው ጥቆማ መሰረት እኛም ጥቆማውን ይዘን የሚፈለገውን ምርመራ እያካሄድን ባለበት ሰዓት ላይ የመጨረሻው ጥቆማ ላይ ነሐሴ 27 ቀን 2011 ዓ.ም ጠዋት 4 ሰዓት አካባቢ በግምት ከረፋዱ ጥቆማው ደርሶን የሚጠበቅበት አለ ተባለበት ቦታ ላይ የሟች አስከሬን ይገኛል ተብሎ ጥቆማ ደረሰበት ቦታ ላይ የቦረና ወረዳ ፖሊስ አባላትን በመያዝ ወደ ቦታው ሄደን ምርመራ ስራ ጀመርን ማለት ነው። ከዛ በኋላ ቦታው ስንደርስ የተሰጡንን ጥቆማ መሰረት በማድረግ ከቦረና ወረዳ ፍርድ ቤት መያዣ ትዕዛዝ የመበርበሪያ ትዕዛዝ ይዘን ስለነበረ ቤቱን ፈተሽን። በቤቱ ውስጥ የሟችን አስከሬን ማግኘት አልቻልንም። ነገር ግን ሞባይሎች ምኖች ይገኛሉ ተብሎ በተጠቆመው መሰረት ሞባይሎችን አገኘናቸው። ከዛ በኋላ ሞባይሉን ስናገኝ ወደ ሳውዲ አረቢያ ሂዷል እየተባለ ነበረ ስንሞኝ የነበረው፣ ማለት በተጠርጣሪዎች ሲያደርጉ የነበሩት አስከሬኑ እንዳይገኝ ወንጀሉ የተፈጸመው ወንጀል ለመደበቅ የተደረገው ጥረት። በዛን ሰዓት ላይ ሞባይሉን ስናገኝ ያው አስከሬን እንደምናገኝ ተስፋ አደረግንና አለ ተባለበት አንድ ቦታ ላይ የሟች የሰራው ሽንት ቤት ውስጥ ተገሎ ተቀብሯል የሚል ነገር በሰማነው መሰረት ሽንት ቤት ውስጥ ገብተን ስንፈትሽ ሽንት ቤቱ በውሃ ሞልቶ ስለነበረ ከላይ ማግኘት አልቻልንም። አፍርሰን ስናይ እንደገና ጀነሬተር ከቦታ ከተለያየ ቦታ ፈልገን ያን ሽንት ቤት በማስመጠጥ እየፈለግን እያለ አስከሬኑ ከሽንት ቤት ውስጥ ወጥቷል። በዚህን ሰዓት ላይ ተጠርጣሪዎችን እዛው ቦታው ላይ ይዘን ነበርና።
በስንተኛው ቀን ማለት ነው?
ሟች እንግዲህ የጠፋው ነሐሴ 5 ቀን ነው። ከዛ እስከ 27 ድረስ ቆይቶ ቢያንስ ከ21 ቀን ያላነሰ ከሽንት ቤት ውስጥ ቆይቷል ማለት ነው። በዚህን ሰዓት ላይ እዛ ሽንት ቤት ውስጥ አገኘነው። ተጠርጣሪን በቁጥጥር ስር አውለን እዛው ውስጥ በፖሊስ ክበን ይዘን ህብረተሰቡ ጋር በመተባበር አስከሬኑን አውጥተን ወደሚጠበቅብን ቦታ ላይ ይዘን መጥተናል ማለት ነው። ወደ ቦረና ወረዳ ይዘን ከመጣን በኋላ አስከሬኑን ለምርመራ ወደ ሆስፒታል አስገብተን የአስከሬን ምርመራ እንዲደረግ አድርገናል። ከዛ በተጨማሪ ተጠርጣሪን ይዘን መጥተን የምርመራ ስራችንን በተቀላጠፈ መልኩ አግባብ ባለው መልኩ የተጠርጣሪ ሰብአዊ መብት ምንም ባልተነፈገበት አግባብ ባለው ስርዓት ምርመራውን ማጣራት ጀመርን። ምርመራውን እያጣራን እንዳለ ተጠርጣሪዎች ያለውን ሁኔታ በግልጽ እንትን ብለውናል፣ ሰጥተውናል። አሁን ተጠርጣሪዎች በቦረና ማረሚያ ቤት በ67 መሰረት የዋስትና መብታቸው እንዲነፈግ ተደርጎ እነሱ በማረሚያ ቤት ይገኛሉ። ሟችን የአስከሬን ምርመራ ከተደረገለት በኋላ ወላጅ ቤተሰቦቹ ዘመድ ባለበት ቦታ ላይ ቦረና ወረዳ 028 ቀበሌ የአስከሬኑ እንዲቀበር አድርገናል ማለት ነው። በወቅቱ ምርመራውን ስንቀጥል ይህ ምርመራ በቡድን የያዝነው እዚህ ያለን መርማሪዎች በጋራ በመሆን ምርመራውን እንዳልኩህ በአግባቡና ጥሩ በሚባል አካሄድ እኛ መርማሪዎች በጋራ ሆነን ከሚመለከታቸው አንዳንድ አጋዥ አካላት ጋራ ማለትም ከሟች ቤተሰቦች ጋራ ለምርመራ ስራ የሚያግዙን ነገሮች መረጃ በማሰባሰብ መልኩ በተለያዩ መልኩ ያለውን ነገር በአግባቡ እንዲጠናቀቅ እያደረግን ያለበት መንገድ ያለ ማለት ነው። ስለዚህ ሟችን እንግዲህ በጥርጣሬ የእሱ ቤተሰብ የሆኑ ሰዎች ናቸው ገለዋል የተባሉት።
ስለዚህ አሁን እነሱን በማረሚያ ቤት አድርገን ምርመራውን አጣርተን የጨረስንበት መንገድ አለ ማለት ነው። ነገር ምርመራውን አጣርተው ለሚመለከተው የፍትህ አካል ማድረስ ነው። አሁን ምርመራውን እያጠናቀቅን ያለበትና ለፍትህ በቅርብ ጊዜ ውስጥ የምንልከው መሆኑን ነው የምገልጸው። ሌላ አስፈላጊ ነገር ካለ?
ከህብረተሰቡስ ምን ይጠበቃል እንዲህ አይነት ድርጊቶች ላይ?
ህብረተሰቡ የሚጠበቅ ብዬ የማስበው ልክ እንዳሁኑ በሰጡን ጥቆማ መሰረት ወደፊትም በጥርጣሬ በማየት ለፖሊስ አጋዥና ታማኝ በመሆን ተፈጥረዋል የሚል ነገር ካሉ እንዲህ አይነት ነገሮች ወንጀሎች ጥቆማ በመስጠት ነው። መጀመሪያ ግን ነገሮች ሳይፈጸሙ ከፖሊስ ጋር በመቀናጀት መስራት ይጠበቃል። ከዛ በኋላ ግን ነገሮች ተፈጽመዋል ከተባለ በመደበቅ ሳይሆን ወንጀለኛን አጋልጦ በመስጠት እንዲተባበር ይጠበቅበታል ማለት ነው። ስለዚህ አሁንም የሰጠን ጥቆማ በዚህ አሁን ባልኩት ወንጀል በተፈጸመ በተባለ በተጠረጠረ ወንጀል ላይ ህብረተሰቡ የኔ ነው ብሎ በባለቤትነት በጥሩ መንገድ እገዛ እንዲሰጠን ሁሉ ለወደፊትም የሚጠበቀው ነገር ማህበረሰቡ ልክ ወንጀል የሚጠላ ህብረተሰብ ተፈጥሮ ለፖሊስ አጋዥ በመሆን የሚመለከታቸው አካላት ጋር ከፍትህ አካል ጋር በመተባበር ከፖሊስ፣ ከፍርድ ቤትና ከአቃቢ ህግ ጋር እየተባበሩ አንደኛ አጋልጦ በመስጠት፣ ሁለተኛ ምስክር በመሆን ለፖሊስና ለሚመለከታቸው አካል አጋዥ እንደሆኑ ነው የምለው ማለት ነው። ከህብረተሰቡ የሚጠበቀው እኒህን ነገሮች መፈጸም እንዳለባቸው ነው። እስካሁን እሺ፣ ከዛ በተጨማሪ እንግዲህ ሟች ሙቷል በተባለበት ወንጀል ድርጊት ተፈጽሞበታል ተገሏል በተባለበት ጉዳይ ላይ ተጠርጣሪ የተባሉት ግለሰቦች በምርመራ ሂደታችን ቀርበን አቅርበን ስንጠይቃቸውና የእምነት ክህደት ቃላቸውን በሚያስረዱበት ሰዓት ላይ ሟችን በትንሽ ነገር ማለትም በቃላት አለመግባባት ወንጀል ሊፈጸም እንደቻለና አንገቱ ላይ ቀኝ በኩል ያለውን ደንደሱን እዚህ ከጆሮ አካባቢ ላይ በምሳር በመምታት ከመሬት ከወደቀ በኋላ እንደገና ጉሮሮውን እንደገና ደግሞ በቢላዋ በመቁረጥ የአየር ቱቦውን ቆርጠው እንዲሞት የተደረገበት መሆኑን ተከሳሾችም ተጠርጣሪዎች በአንደበታቸው አስረድተውናል። ከዛ በተጨማሪ እንደገና ደግሞ አስከሬኑን ከተቀበረበት ከሽንት ቤት ውስጥ አውጥተን ሆስፒታል ወስደን በምናስመረምርበት ሰዓት ላይ የሕክምና ማስረጃው የሚያስረዳው ነገር አንገቱ የተቆረጠና ትንፋሽ ያጣበት መልኩ መሆኑን በአግባቡ ያስረዳል። ሌላው እዛው ጋር በተያያዘ መልኩ እነሱም ቢሆኑ ሶስታቸውም ተጠርጣሪዎች መጸጸታቸውንና ወንጀል ድርጊቱን የፈጸሙ መሆኑን በአግባቡ ያስረዱበትና አስተማሪ የሚሆን መንገድ የገለጹ መሆኑን ገልጸውልናል። ስለዚህ ተጠርጣሪዎችም ቢሆን በዚህ መልኩ ያለውን የወንጀል ድርጊት በመጸጸታቸው ከዚህ በኋላ እንዲህ አይነት ነገር እንዳይፈጸም ለህብረተሰቡ የሚያስተምር ነገር ይሆናል የሚል እንትን ነው ያለን፣ እንግዲህ አካሄድ ነው ያለን። ምርመራው በዚህ መልኩ በመጠናቀቅ ላይ ያለበት መልኩ መሆኑና ነው ያለው ነገር። እሺ፣ ተጠርጣሪዎች በጣቢያችን አቅርበን የእምነት ክህደት ቃላቸውን በሚሰጡበት ሰዓት ላይ ወንጀሉን እንዴት እንደፈጸሙት በአግባቡ ለእኛ በምርመራ ሂደቱ ካስረዱ በኋላ ከቦረና ወረዳ ኮሚኒኬሽን ጋር በመነጋገርና በመግባባት ከወንጀል ድርጊቱ ቦታ የወንጀል ስፍራን በማቋቋም ተጠርጣሪዎቹ በአግባቡ ከሀ እስከ ፐ ከመነሻዋ እስከ መድረሻዋ እስከ መጨረሻዋ ድረስ እንዴት አድርገው ወንጀል ድርጊቱን እንደፈጸሙት በአግባቡ አስረድተውናል። በአካልም ሰርተውት አሳይተውናል። ይሄ በቪዲዮ ተቀርጾ ለሚመለከተው የፍትህ አካል የሚደርስበት ያለ መሆኑን ነው መግለጽ የምፈልገው። ስለዚህ መጀመሪያ ላይ ነሐሴ 5 ቀን ማታ ላይ ወንጀል ድርጊቱን ሲፈጽሙ ከጀመሩባትና ከቃላት ንግግር ጀምሮ እስከ ነሐሴ 6 ቀን ጧት አስከሬኑ ሽንት ቤት ውስጥ እስካስገቡበት ድረስ ያለውን process ሂደት በአግባቡ አስረድተውና በቪዲዮ ተቀርጿል። ይሄ ደግሞ ቦረና ወረዳ ኮሚኒኬሽንን ሳናመሰግን አናልፍም። ምክንያቱም ይህ ለምርመራ ስራችን በትልቁ አጋዥና ውሳኔ ለሚሰጥ አካል ትልቅ ማስረጃ ሊሆንን የሚችል ነገር ስለሆነ ይሄ በጥሩ ጎኑ የሚያዝበት መልኩ ያለ መሆኑን ነው እና ከፈጸሙባት ደቂቃ እስከ መጨረሻ ፈጸሙበት ፍጻሜውን እስከጨረሱበት ደቂቃ ድረስ ያለውን አሳይተዋል። በዚህ በኩል ፖሊስም ቢሆን የተቻለውን ጥረት ያደረገበትን መልኩ እነሱም ቢሆን በመጸጸት ለሚመለከተው ወይም ደግሞ ይህን ጉዳይ ለሚሰራና ለሚያቀናጅ አካል በአግባቡ ምንም ሳይደብቁ በመጸጸት ያስረዱበት መንገድ ነው።
ነሐሴ 5 ቀን 2011 ዓ.ም ከምሽቱ በ2 ሰዓት አካባቢ በዚሁ ቦረና ወረዳ 028 ቀበሌ ቁልቢጥ ከተባለው ልዩ ቦታ በዕለታዊ ግጭት ከቤተሰቦቹ ጋር ሟቹ ባለመግባባት በወቅቱ የመጠጥ ስሜት እንደነበረው የሚገልጹት ነገር አለ። በዚያ መሰረት እርስ በርሳቸው ተጣልተው ቤተሰቦቹ የገደሉት መሆኑን ነው። ተጠርጣሪዎች በራሳቸው በእምነታቸው በቢላዋ በስለት አንገቱን አርደው ገለው ከአንድ ቀን ከቤታቸው ከዋሉት በኋላ ከአንድ ቀን ቆይታ በኋላ ወደ በራሳቸው ሽንት ቤት ጉድጓድ እንደከተቱት፣ በዛም መሰረት ከ21 ቀን ቆይታ በኋላ ነሐሴ 27 ቀን ሁለት ሽንት ቤታቸውን በሞተር ውሃውን ቀድተን ስናይ አስከሬኑ በላስቲክ ተጠቅልሎ ሽንት ቤት እንደተገኘ ነው ያረጋገጥነው። ተጠርጣሪዎቹም ሶስት ናቸው። ሶስቱም በዚሁ አፈጻጸሙን የወንጀል ቦታ እንደገና ግንባታ በሚል በራሳቸው ምንም ተጽዕኖ ሳይኖር አፈጻጸሙን ያስረዱበት ሁኔታ ነው ያለው። ሟቹን ከአንገቱ ከቀኝ ጆሮ አካባቢ በስለት የተቆረጠ መሆኑን፣ ጉሮሮውን በስለት የታረደ መሆኑን የሐኪም ውጤትም ያረጋገጠበት ሁኔታ ነው ያለው። ከሽንት ቤት አውጥተን በሆስፒታል አስመርምረን ነሐሴ 28 2011 ዓ.ም ቤተሰቦቹ ባሉበት የቀብር ስነ ስርዓቱ የተፈጸመ መሆኑን ነው። እንግዲህ አፈጻጸሙን ተጠርጣሪዎች በትክክል ያስረዱ ሲሆን ተቀጸው ግን በተጠርጣሪው ላይ የሚታየው የመጸጸት ሁኔታዎች አሉ። የተጸጸቱ መሆኑን አስረድተውናል። ህብረተሰቡም ከዚህ አይነት አረመኔ ድርጊት ራሱን እንዲቆጠብ፣ ሌላውንም እንዲያስተምር፣ ወንጀል ሲፈጸምም ለፖሊስ ጥቆማ ማቅረብ መደገፍ እንዲችል አሳስባለሁ። ስለዚህ ይሄ የተፈጸመው ጉዳይ በጣም አሰቃቂና አረመኔያዊ የሆነ ጉዳይ ነው። ይህንን ለሌላውም ማስተማሪያ የሚሆንበት ሁኔታ ነው ያለው የሚል ነው ያለኝ።